ለምን እንደሆነ ባላውቅም በተለያየ አጋጣሚና ባላሰብኩበት ሁኔታ ደጋግሜ እዚህ ቦታ ላይ እንድመላለስ የሚያደርገኝ ልዩ ነገር ያለ ይመስለኛል። እንዲህ ያልኩበት ምክንያት ብዙውን ጊዜ ተመልሼ ወደዚህ ስፍራ መምጣትን ሳላስብ ነገር ግን እንዲሁ አስነስቶ ከደጁ ስለሚያደርሰኝ ነው። እንዲህ የምላችሁ ስፍራ በሀገራችን ብቸኛና ጥንታዊ የሆነው በሐዋርያው ቅዱስ እንድርያስ ስም ስለተመሰረተው ቤተክርስቲያን ነው። በሀገራችን እዚህ ቦታ ላይ ካለው መቅደስ ውጪ በሐዋርያው ስም የተመሰረተ ምንም ቤተክርስቲያን ባለመኖሩ በሀገራችን ብቸኛ ያደርገዋል። የዚህን ቤተክርስቲያን ታሪክ አባቶች ሲናገሩ ታቦቱን አምጥተው የመሰረቱት ጻድቁ አቡነ ቀውስጦስ ሲሆኑ ከኢየሩሳሌም በእሳት ሰረገላ እየተመላለሱ ካመጧቸው 66 ጽላቶች ውስጥ አንዱ ይህ ቅዱስ ጽላት ነበር። በግራኝ የጥፋት ወቅት በድንጋይና በብራና የነበሩ የታሪክ ማስረጃዎቻችን አባቶች ከፊሉን በየዋሻዎች ሰውረው ቢያስቀምጡም ከፊሉ ግን የጥፋቱ ሰለባ ሆነው ነበር። ታዲያ ይህ የሐዋርያው ቅዱስ ጽላት በዋሻ ተሸሽጎ ቆይቶ በ1447 ዓመተ ምህረት አበቡት በተባለች ቅድስት እናታችን ምክንያት ጽላቱ ከተሰወረበት ወጥቶ መቅደሱ ሊሰራ ችሏል።
ምድረ ኢትዮጵያ ሲያመጡ እንቁጳዚዮን የጎሮ ማርያም፣ ጋሹ አምባ ካህናተ ሰማይ፣ የፎ ሚካኤል አበቢት የምትባለው አበቡት እንድሪያስንና ኪዳነ ምሕረትን አብራ እንደተከለች አባቶቻችን አስረድተውናል።
569 ዓመትን ስላስቆጠረው ጥንታዊ የቤተ ክርስቲያን ቃል ኪዳን አባቶቻችን ሲናገሩ ይህ ቅዱስ ሐዋርያ በመጽሐፍ ቅዱስ ታሪክ የመጀመሪያው የክርስቶስ ደቀ መዝሙር የሆነና ወጣቶችን ክርስቶስ ፊት አቅርቦ በማስባረክ የሚታወቅ ሐዋርያ ነው። በዚህም የወጣቶች ሐዋርያ የሚል ቅጽል ስያሜ አለው። ታዲያ አሁንም በሀገራችን ብቸኛው የሆነውን ይህን ቅዱስ ስፍራ የሚረግጡትም ሆነ ለቤተ ክርስቲያኑ አገልግሎት በበለጠ የሚፋጠኑት ብዙዎቹ ወጣቶች እንደሆኑ መታዘብ ብችልም ይህ ቦታ እስካሁን እንደ ጥንታዊነቱ ያልገነነ፣ እንደ ቃል ኪዳኑ ያልተጠቀምንበት፣ እንደ ብቸኝነቱ ያልጠበቅነው ቅዱስ ስፍራ ነው። ለኛ በወጣትነት ዘመን በረከትን የምናገኝበት ቅዱስ ተሰጥቶናል። የኔም ትውልድ በወጣትነት ዘመኑ ይህን ጥንታዊ ቅዱስ ስፍራ አውቆና ረግጦ የቃል ኪዳኑ ተካፋይ እንዲሆን ትልቅ ምኞት አለኝ። ታዲያ ይህን ስፍራ ስትረግጡም ሆነ ስታግዙ በሐዋርያው ድጋፍ ከክርስቶስ ፊት ቆማችሁ ለመባረክ እንደሆነ ፈጽማችሁ መኑ። ቸር ቆዩኝ።